በኦሮሚያ ክልል የ2015 የበጋ የመስኖ ስራ ንቅናቄን በዛሬው ዕለት የክልሉ መንግስት አቶ ሽመልስ አብዲሳ አስጀምረዋል። በዚህ መድረክ የሀገሪቱ ምርት 97% ዝናብ ላይ የተንጠለጠለ መሆኑ የተነገረ ሲሆን፣ ከዚያ በተቃራኒው ግን በመስኖ የሚለማው ምርት 3% ብቻ መሆኑም በውሃ ሀብት ከማትታማ ሀገር የማይጠበቅ ነው ተብሏል። ይህንን ታሪክ ለማድረግ የኦሮሚያ ክልል መንግስት ከቅርብ ጊዜ ወዲህ ልዩ ትኩረት ሰጥቶት እየሰራበት ይገኛል የሚሉት የኦሮሚያ ክልል የእርሻ ቢሮ ኃላፊ አቶ አበራ ወርቁም፣ በተጠናቀቀው ዓመት በመስኖ ልማት ላይ በተከወነ ስራም ከ669 ሺህ በላይ ሄክታር መሬት ማልማት መቻሉንም ገልጸዋል።
በመስኖ ብቻ ወደ 14 ሚሊዮን ኩንታል ማምረት ተችሏል ማለት ነው። ይሄ ምርት ከዚህ በፊት የማይታወቅ ምርት ተጨማሪ የስንዴ ምርት ለማምረት ተችሏል። ከሱ ጋር ተያይዞ ደግሞ ስራው ተያያዥነት አለው። በበልግ ስንዴን በማምረት በአጠቃላይ ወደ 20 ሚሊዮን ኩንታል ማነው ተመርቷል። ስለዚህ በአጠቃላይ በሀገራችን የሚታየውን የስንዴ ምርት እጥረትን በሀገር ውስጥ ለመሸፈን ተችሏል። ይሄ ትልቅ እምርታ ነው ብሎ መውሰድ ይቻላል። ይህንን እንግዲህ የተጀመረውን በጎ ጅምር፣ ያገኘናቸውን የተለያዩ ልምዶችን ቀምረን ቀጣይ ደግሞ ላቅ ያለ እቅድ አቅደን የተቀመጠውን ግብ ስንዴን ወደ ውጭ የመላክ ግባችንን ለማረጋገጥ ቆርጠን መስራት እንዳለብን ነው የሚያሳየን።
የመስኖ ልማት ስራን ከማሳደግ ረገድ የክልሉ መንግስት የተለያዩ ድጋፎችን ለአርሶ አደሮች እያበረከተ መሆኑን የሚናገሩት ኃላፊው፣ ለወደፊቱም ይህንኑ እንቅስቃሴ በማስቀጠል የተሻለ ውጤት ለማስመዝገብ እንደሚሰራም ገልጸዋል።
ግብዓቶች ያስፈልጋሉ፣ የውሃ ፓምፕ ያስፈልጋል፣ ስኪሞች ያስፈልጋሉ። ስለዚህ ይሄ በአጠቃላይ የተቀናጀ እቅድ ተዘጋጅቷል። በተለይ ከ scheme ጋር ተያይዞ የኦሮሚያ መስኖና አርብቶ አደር ቢሮ የሚወስደው ድርሻ አለ። ምርጥ ዘር ከማቅረብ አኳያ ደግሞ የኦሮሚያ ምርጥ ዘር ድርጅት አለ፣ ዩኒየኖች አሉ። በፌዴራል ደረጃ ያሉ የምርጥ ዘር አባዦች አሉ፣ የዩኒቨርሲቲዎች፣ ዩኒየኖች፣ በአጠቃላይ እነዚህ ድርሻውን ወስዶ እንዲያዘጋጁ ነው። በአሁኑ ጊዜ የስንዴ ዘር፣ ማዳበሪያ፣ ጸረ ተባዮች በአጠቃላይ ያሉት ተቀናጅቶ ለአርሶ አደሩ ለማከፋፈል ዝግጅት እየተደረገ ነው ያለው።
በተያያዘው ዓመት በስንዴ ምርት ራስን ከመቻል አልፈን ወደ ውጭ በመላክ የሀገርን ኢኮኖሚ ለማጠንከር እየሰራን እንገኛለን የሚሉት የኦሮሚያ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳም፣ በዚህም በክልሉ 1 ሚሊዮን ሄክታር መሬት በመስኖ በማልማት ከ38 ሚሊዮን በላይ ኩንታል ስንዴን ለመሰብሰብ መታቀዱንም ተናግረዋል።
Misoomni qamadii bonaa kun yeroo jalqabamu kallattiin itti jalqabame
ይህ የበጋ የመስኖ ስንዴ ሲጀመር የተጀመረበት አቅጣጫ ቆላማ ስንዴ ተብሎ ነበር። ይሁንና ስንዴ ቆላም ደጋም ሊባል እንደማይችል አረጋግጠን በተግባር አሳይተናል። የትም ቢሆን ሁሉም ቦታ በበጋ ሊመረት እንደሚችል ምሁሮቻችን አስገራሚ ስራን በመስራት አሳይተዋል። ከ73 ሺህ ሄክታር በመነሳትም 669 ሺህ ሄክታር ደርሰናል። ይህንኑ መልካም ውጤት አስከትለንም በዘንድሮ ዓመት 1 ሚሊዮን ሄክታር መሬት ለመድረስ አቅደን እየሰራን ነው።
Bara kana hektaara miliyoona 1 gahuudhaaf karoorsinee hojjechaa jirra jechaadha. Kanaafuu kallattii lamaaninuu jijjiirama olaanaatu dhufe.
በበጋ የመስኖ ስንዴ የኦሮሚያ ክልል የያዘውን እቅድ ከግብ ለማድረስ ሶስት ተግባራት ዋና ነጥቦች ናቸው የሚሉት አቶ ሽመልስ አብዲሳም፣ እነዚህም አቅም፣ ግብዓትና ንቅናቄ ናቸውም ብለዋል። ይህንንም ለማሳካት ባለድርሻ አካላት ልዩ ትኩረት ሰጥተውት ሊሰሩበት ይገባልም ብለዋል ፕሬዝዳንት ሽመልስ አብዲሳም።
Ummata keenya daangaa hanga daangaatti sochoosnee ummanni akka hojii kanatti galu gochuu danda'utu nurra jiraata.
ህዝባችንን ከድንበር እስከ ድንበር አነሳስተን ወደዚህ ስራ እንዲገቡ ማድረግ ይጠበቅብናል። የዞን አስተዳደር፣ የወረዳ አስተዳደር እንዲሁም የከተሞች ከንቲባም ጭምር። በተያያዘም በኦሮሚያ ክልል በኃላፊነት ላይ የምትገኙ ሁላችሁም ተነቃቅተን በሚቀጥሉት ወራት ልትሰሩበት የሚገባው በስንዴ ጉዳይ ላይ ነው። ስለዚህ ከመስከረም ወር ጀምረን እስከ ግንቦት ድረስ ሰላምታ የምንቀያየረው በበጋ ስንዴ ነው። የክልሉ መንግስት ቀዳሚ ስራውም ይኸው ስንዴ ይሆናል።
Hojii tokkoffaan mootummaa naannoo Oromiyaa qamadii kana jechaadha.
በዘንድሮው የበጋ ወቅት የኦሮሚያ ክልል ልዩ ትኩረት የመስኖ ስንዴ ላይ እንደሚሆን የተነገረ ሲሆን፣ አስፈላጊ የሆኑ ድጋፎችም ለአርሶ አደሮች እንደሚደረግም ተጠቁሟል።